ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون. متاع قليل ولهم عذاب أليم. وعلى الذين هادوا حرمنا ما قصصنا عليك من قبل وما ظلمهم الله ولكن كانوا أنفسهم يظلمون. ثم إن ربك للذين عملوا السوء بجهالة ثم تابوا من بعد ذلك وأصلحوا إن ربك من بعدها لغفور رحيم. إن إبراهيم كان أمة قانتا لله حنيفا ولم يك من المشركين شاكرا لأنعمه اجتباه وهداه إلى صراط مستقيم. وآتيناه في الدنيا حسنة وإنه في الآخرة لمن الصالحين. ثم أوحينا إليك أن اتبع ملة إبراهيم حنيفا وما كان من المشركين. إنما جعل السبت على الذين اختلفوا فيه وإن ربك ليحكم بينهم يوم القيامة فيما كانوا فيه يختلفون.
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቼ፣ ያው አሁን ያለነው እንግዲህ ረመዳን ወር ላይ ነው። የረመዳን ወር ደግሞ በተለያዩ ፕሮግራሞች እንደዚህ በአማሩ ፕሮግራሞች እያደመቅ ነው እዚህ ላይ ደርሰናል። የዛሬም ኢንሻአላህ ርዕሶቻችን የተለያዩ ርዕሶች ከአላህ ጋር የተሰኘው ፕሮግራም እንደዚሁም ደግሞ ፈዘኪር የተሰኘው ፕሮግራም ወደ እናንተ ኢንሻአላህ እናቀርባለን። እስከዛው ድረስ ግን ረመዳን ላይ የምናሳያቸው ነገሮች አንዳንድ ባህሪዎችን ለማየት እንሞክራለን። እሱንም ዛሬ ያስኩላችሁ ነቢዩ ዓለይሂ ሰላም መን ቃመ ረመዳን مع إمامه حتى ينصرف فكأنما قام الليل كله أو كما قال عليه السلام። ረመዳንን ተራዊህ ሰላትን ማለት ነው ከኢማሙ ጋር አብሮ ጀምሮ አብሮ የጨረሰ ሰው፣ ኢማሙ ጀምሮ እስከሚያቆም ድረስ አብሮ ከሱ ጋር የቆመ ሰው ሌይሉ ሙሉ እንደቆመ ይቆጠርለታል ተብሏል። ይሄ አጅር ከባድ የሆነ አጅር ከመሆኑም ጋር ግን አብዛኞቻችን በተለይ ወጣቶች አቋርጠን የምንወጣ ሰዎች አለን። ለዚህ ደግሞ የሚጋብዘን የሆነ ነገር አንደኛ ከአቅም በላይ የሆነ ምግብ መብላት ሊሆን ይችላል። ከአቅም በላይ ምግብ ስንበላ ቀኑን ሙሉ የጾምን ሰዎች የቁርሱንም የምሳውንም የራቱንም አንድ ላይ ጨምረን ማንጠገብ እስከሚመስለን ድረስ የምግብ አይነት ይዘረጋል። በረመዳን ብዙ አይነት እስራፎች ይካሄዳሉና ከአቅም በላይ ስንበላ ሩኩዕ ማድረግ ያቅተናል፣ ስጁድን ማድረግ ያቅተናል። ስለዚህ እንጨናነቃለን፣ ላብ በላብ እንሆናለን፣ ላብ ይጠምቀናል፣ እንደገና ይከብደናል። መቆሙ በራሱ ክብደት ያመጣብናልና አማራጫችን ምንድነው? ሰላቱን ማቋረጥ ይሆናልና አቋርጠን ወደ ቤት እንመለሳለን። ስለዚህ በረመዳን ያቋረጥነው ይቺ ሰላት በሌላ ጊዜ እኮ የፈርድ ያህል ነው፣ ፈርድ እንዳቋረጥን ነው መታሰብ መገመት ያለበትና ምንም ነገር ሰላትን ወቅቱን ሳናሳልፍ እንደገና ተራዊህ ሰላት ሱናዎችንም ጨምረን ማከናወን መፈጸም መቻል መተግበር መቻል ይኖርብናል። ፍጡር ማለት የረመዳን ወር ዋና እንድንራብ ነው የተፈለገው። የረሃባችን ደግሞ ውጤት ደግሞ ተቋም መሆን መቻል አለበትና አደራችሁን በተለይ ደግሞ ይሄ መግሪብ ሰላት ላይ ግማሾቻችን በማፍጠር ሰላቱ የምናሳልፍ ሰዎች አለን። ግማሾቻችን ቤት የምንሰግድ ሰዎች አለን። መስጊድ ጀማዓ ከመስገድ ይልቅ ቤት እዛው ምግቡ እዚህ ጋር ተቀምጧል፣ እዛው ምግቡን እያየን ወደ ምግቡ ቅብላችን አድርገን የምንሰግድ ሰዎች አለን። ግማሾቻችን ደግሞ መስጊድ ሂደን መስጊድ ከተሰገደ በኋላ ባዕድያ ሰላት የሚባል ነገር የለም። አብዛኞቻችን ጋር ተገፋፍተን እንዳለ ሙሉ በሙሉ ተገፍታትረን እንወጣለን። አንዱ አንዱ ላይ ወጥቶ ምን ብሎ ይሄ ከባድ የሆነ ነገር ነው እና ቀስ ብለን ረጋ ብለን ሱናችንን ሰግደን እንደርስበታለን። እና ያው ቀድሞ ማፍጠር ጥሩ ነው፣ የተወደደ ነገር ነው። ከመሆኑም ጋር ግን ኢንሻአላህ መረጋጋት መቻል ይኖርብናል። ኢንሻአላህ ይህ ፕሮግራማችን ይህንን ያህል መልእክት ዛሬ ካስተላለፍኩላችሁ፣ ያው እንደተለመደው ፈዘኪር የተሰኘውን ፕሮግራም ከተለያዩ ኡስታዞች ጋር ቆይታ ታደርጋላችሁ። እሱን ቆይታ አድርገን ደግሞ ተመልሰን ኢንሻአላህ ተመልሼ እመጣለሁኝ። እስከዛው ሰላም አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم. الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على مبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች እናቶች፣ አባቶች፣ ወንድሞች እንዴት ቆያችሁ? እንዴት ሰነበታችሁ? ጾሙ እንዴት ይዟችኋል? እንግዲህ ረመዳን አላህ ስብሓነሁ ወተዓላ ወፍቆን እየጾምን ያለ ነውና አላህ ይቀበለን። ጾማቸውን ከተቀበለላቸው ባሪያዎች መካከል አላህ ያድርገን። ረመዳን የለውጥ ወር ነው። ረመዳን የምንቀየርበት ወር ነውና ዛሬ አላህ ካለች በቺች አጭር መልእክት ደቂቃ ከኢፍጣር ሰዓት በኋላ እንግዲህ ተገናኝተን እየተወያየን ነውና የሙስሊሙን አንድነት በተመለከተ ቆይታ እናደርጋለን። አንድነት እንግዲህ አላህ ስብሓነሁ ወተዓላ በቁርአኑ ያዘዘበት ትልቅ ጉዳይ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የተናገሩለት ትልቅ ርዕስ ነውና ስለሱ ቆይታ እናደርጋለን። አላህ ቁርአን ላይ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ አንድ ሁኑ፣ ተያያዙ፣ ወላ ተፈረቁ አትለያዩ። አላህ ዋዕተሲሙ ቢሐብሊላህ ሲለን፣ በአላህ ገመድ አንድ ሁኑ ሲለን ምንድን ነው? አምር ነው፣ ትእዛዝ ነው። ወላ ተፈረቁ አትለያዩ ሲል ደግሞ ነህይ ነው፣ ክልከላ አለበት። አላህ እንዳትለያዩ አንድ ሁኑ እያለን ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቻቸው መካ በነበሩበት ሰዓት ላይ ከመካ ይዘው ሙሐጅሮችን ወደ መዲና ይዞ ሲሄዱ ትልቁ ከሰሯቸው ስራዎች መካከል አልኹዋ ፊል ኢስላም የሚባለውን ኢስላማዊ ወንድማማችነት፣ ሰሓቦች አንዱ እንዲሆኑ፣ እንዲዋደዱ፣ አንዱ ለአንዱ እንዲጨነቅ፣ እንዲያስብ የነቢዩ ዓለይሂ ሰላቱ ወሰላም አስተዋጽኦ ትልቅ ነበር። ይህም ሰሓቦች አንዱ ሰሓባ ለአንደኛው ሰሓባ እንዲጨነቅ፣ እንዲያዝን፣ እንዲያስብለት፣ እንዲቆረቆሩለት፣ ወንድሜ ብለው እንዲያቅፍ ያደረገው ትልቁ ነጥብ ከተባለ ምንድነው? ተውሂድ ነው። ሐቂቀተን ተውሂድ ያልሰበሰበው ሰው ምን ሊሰበስበው ነው? ቢድዓ አይሰበስበውም። ቢድዓ ሁልጊዜም ሰዎችን ያለያያል፣ ያፈራርቃል፣ ያራርቃል። የነቢዩ ዓለይሂ ሰላቱ ወሰላም እነዛ ጀግና ሰሓቦች መካ ላይ በነበሩበት ሰዓት ላይ ነቢዩ ዓለይሂ ሰላቱ ወሰላም አኽላቅን ከተውሂድ ጋር ቀለቧቸው፣ አስተማሯቸው። ውስጣቸው የአላህ አንድነት ገባ። የአላህ ሀያልነት ታላቅነት ውስጣቸው እየጨመረ መጣ። ያ ውስጣቸው ሲቀመጥ፣ ያ ነገር ውስጣቸው ሲያብብ፣ የአላህ ፍራቻ ውስጣቸው ሲገባ፣ መካን ለቀው ወደ መዲና የተሰደዱ ጊዜ ለዲን ልእስላም ያ ሁሉ መስዋዕት ሲከፍሉ፣ አንሷሮቹ ደግሞ መዲና ያሉት ደግሞ የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦችን፣ ሰሓቦችን፣ ሙሃጅሮችን ወንድሜ ብለው ያቀፉት ይህ የላኢላሃ ኢለላህ ሚስጥር ነው። ላኢላሃ ኢለላህ በየትኛውም ቦታ ይሰበስበናል። ሱሃይብን ከሩም፣ ሰልማንን ከፋርስ፣ ቢላልን ከሀበሽ፣ እንደዚሁም አቡበከርን ከቁረይሽ ከአረቦች አንድ ማዕድ ላይ እንዲቀመጡ እንዲሰባሰብ ያደረጋቸው ምንድን ነው ከተባለ ይህ እስልምና ላኢላሃ ኢለላህ ነው። ስለዚህ ይሄ በላኢላሃ ኢለላህ ገመድ አንዱ ሁኑ ነው አላህ ሁኑ እያለን ያለው። ዋዕተሲሙ ቢሀብሊላህ ጀሚዓን ወላ ተፈረቁ፣ አትለያዩ፣ በአላህ ገመድ አንድ ሁኑ ወላን አላህ ስብሓነሁ ወተዓላ። ስለዚህ ይህን ላኢላሃ ኢለላህ በደንብ እንማረው እንወቀው። ያን ስናውቅ የወንድማችን ክብር ይገባናል። ላኢላሃ ኢለላህ ያለ ሰው ክብር ይገባናል። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ ብሎ የእሳቸውን መንገድ የተከተለን ሰው ሙስሊም ብሎ የመሰከሩለት። መን ሰላ ሰላተና ወስተቅበለ ቅብለተና ወአከለ ዘቢሐተና ፈሁወ ሙስሊም ፈሁወ ሙስሊም ያሉት፣ የእኛን እርድ የበላ ወደኛ የሰገደ ወደ ቂብላ ዞሮ የሰገደ እንደዚሁ እሱ ሙስሊም ነው ሙስሊም ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ የተናገሩት ይህንን ነው። ስለዚህ ላኢላሃ ኢለላህ አለው። ላኢላሃ ኢለላህ ሳይኖረው አይሰግድም። ላኢላሃ ኢለላህ ሳይኖረው ወደ ቂብላ አይዞርም። ላኢላሃ ኢለላህ ሳይኖረው የእኛን እርድ ሊበላ አይችልም። ስለዚህ ይህንን ነገር በማሰብ ለተውሂድ ትልቅ ቦታ እንስጥ። ለምን አንድነታችን ይጠናከራል። ስለዚህ አንድነታችን በየትኛውም አጋጣሚ በየትኛውም ቦታ ላይ ልንጠብቀው ይገባል። አላህ ጠብቁ ብሎናል። ዛሬ ጠላቶች ከዚህ ከዛ ከዛ እያሯሯጡ ኢስላምን ለማፈራረስ ኢስላምን ለመምታት በሚንቀሳቀሱበት ሰዓት ላይ እኛ ተበታትነን የምንጓዝ ከሆነ ይሄ ልክ አይመጣም። ስለዚህ ዛሬ አንድነታችንን እናጠናክር ኢንሻአላህ። ይህ ፕሮግራም አላለቀም። በዚች አጭር ሰዓት የሚቀርብ የሚቀጥለው ፕሮግራም ላይ አላህ ካለ ደግሞ ይህን አንድነታችንን የሚያፈርሱ ነገሮችስ ምንድን ናቸው? ተውሂድ አንድነትን ይሰበስባል። ሰላምታ፣ መለዋወጥ፣ መዋደድ፣ እንደዚሁ መቀራረብ፣ መረዳዳት አንድነታችንን ከሚያጠናክሩ ነገሮች ናቸው። አንድነታችንን ከሚያፈርሱብን ነጥቦች ደግሞ ምንድን ነው የሚለውን ደግሞ አላህ ካለ በቀጣይ ደግሞ ፕሮግራም ላይ እንመለከታለን። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁት ሁላችንም ተጠቃሚ አላህ ያድርገን። ባላችሁበት ቦታ ሰላማችሁን አላህ ይጠብቅላችሁ። አላህ ሰላም አላህ ያድርጋችሁና ጀነት ውስጥ የምንገናኝ የምንሰባሰብ አላህ ያድርገን። ወቢላሂ ተውፊቅ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቢስሚላህ ራህማን ራሂም። ፈዘኪር የተሰኘውን ፕሮግራም ተከታትላችሁ መጥታችኋል። በዚህ ፕሮግራም ላይ ደግሞ የተለያዩ ኡስታዞች የሰጧችሁን ነገር ያው ተስፋ ተግባራዊ እንደምታደርጉ ተስፋ እያደረግኩኝ ኢንሻአላህ ቀጣይ ደግሞ ያው ከዚሁ ጋር የተያያዙ ከረመዳን ጋር የተያያዙ ነገሮች አሉ። ረመዳን ላይ ሌላው ተሀጁድ ሰላት። ተሀጁድ ሰላት በአመት አንዴ ረመዳን ላይ የሚሰገድ ሰላት ብቻ አይደለም፣ ሁልጊዜ አለ። ነቢዩ ዓለይሂ ሰላም እናታችን አይሻ እንደተናገረችው በረመዳንም ከረመዳንም ውጪ ከ11 ረካ አይጨምሩም ነበር ትላለች። ስለዚህ ሁሌ ሰላታቸውን ይሰግዱ ነበርና ተሀጁድ በምንሰግድበት ሰዓት ላይ ጥንቃቄ ማሟላት ያለብን ጥንቃቄ አድርገን እንደገና አላህ እንዲያገራልን፣ በረመዳን አላህ ካላገራልን ከረመዳን ውጪ አላህ ሊያገራልን ስለማይችል ምናልባት በረመዳን ላይ ይህን ጥሩ አጋጣሚ ተጠቅመን ተሀጁድ ሰላታችንንም ሌሊት ተነስተን መስገድ መቻል አለብን። ይሄ ደዕቡ ሳሊሒን የሳሊሆች የደጋግ የሆኑ የአላህ ባሮች ተለምዷቸው ነው። በቃ እኛ ዙሁር፣ ኢሻ፣ አስር ምናምን እንደምንሰግደው እነሱ ይህን ሰላት መስገዳቸው ለእነሱ ምንም ያለፋቸው ቀን ይብስ ይጸጸቱ ነበረ፣ ይገርማቸው ነበረ። እንደዚሁም ትልቅ ወንጀል የፈጸሙ ያህል ይሰማቸው ነበርና ይሄ ማድረግ መቻል አለብን። ተሀጁድም ስንሰግድ ተራዊህም ስንሰግድ አንዳንዴ መቆም ያለመደ እግር ይብረከረካል እና ይሄ አይነት ክስተት እንዳይፈጠር እንዳይመጣብን የምንችለውን ያህል ያው መለማመድ መቻል ይኖርብናል። አንድ ሰው ዝም ብሎ ላጥ ላጥ እያደረገ ሰላት ይሰግድ ነበርና አንድ ጊዜ ባዩሽ መስጊድ ይዤ ሄድኩና ባዩሽ መስጊድ እየሰገደ ቆሞ በቃ እግሩ ይንቀጠቀጣል። እኔ አብረን የቆምነው እግሩ ይንቀጠቀጣል። መጨረሻ ላይ ሰላቱ ተሰግዶ ካለቀ በኋላ እንዴት አየኸው ምናምን ነገር ብዬ እጠይቀዋለሁ። ወላሂ ልጆቼ ናፈቁኝ፣ መሬቱ እንደዚህ ራቀኝ፣ መሬቱ ራሱ ናፈቀኝ፣ የቆምኩበት መሬት መቼ ይሁን ሱጁድ አድርጌ መሬቱ የምስመው ብዬ ናፈቀኝ ይላል። እና ከአላህ ጋር እንግዲህ በጣም በተመስጦ ተፈኩር ተደቡር ያለበት ሰላት ከሰገድን ምንም ማለት አይደለም እና ይህንን ልናስለምደው ይገባል። ከአላህ ጋር ጥሩ ግንኙነት ሊኖረን ይገባል። ኢንሻአላህ አሁን ደግሞ የኔን ንግግር እዚህ ላይ ያቆምና ቀጣይ የዑለሞቻችን፣ የዱዓቶቻችን፣ የቁራዎቻችን ስብስብ ላይ ወደዛ አመራችኋለሁ። እነሱም ደግሞ አሁን ስለ አላህ አንድ ርዕስ ይዘውላችሁ ወደ እናንተ ይመጣሉ። ይህን ርዕስ ደግሞ ከአላህ ጋር የተሰኘውን ፕሮግራም በተመስጦ በጣም ልባችሁንም የውስጥ ልባችሁንም የውስጥ ጆሯችሁን ወደ እሱ አድርጋችሁ ፕሮግራሙን እንድትከታተሉ ጋብዛለሁኝ። ኢንሻአላህ እኔ ተመልሼ እመጣለሁኝ። እስከዛው ወሰላሙ አለይኩም ወራህመቱላሂ። ቢስሚላህ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወልዓቂበቱ ሊልሙተቂን ወላ ዑድዋነ ኢላ ዐለ ዛሊሚን ወአሽሀዱ አን ላ ኢላሃ ኢለላህ ወልዩ ሷሊሒን ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉህ። ውድና የተከበራችሁ ተመልካቾቻችን ይህ ፕሮግራም ማአላህ የተሰኘው ፕሮግራማችን ነው። ከአላህ ጋር የአላህ ሱብሓነሁ ወተዓላ ስሞችን ከባህሪዎቹ ጋር እያያያዝን እኛ የምንፈትሽበት ፕሮግራም ነውና በምንችለው አቅም highlight ኡን ነው ለእናንተ የምንሰጣችሁ። Detail ስለ አላህ ስሞች ባወቅን ቁጥር ወደ አላህ ሱብሓነሁ ወተዓላ መቃረባችን ይጨምራል፣ የአላህን ፍቅር ለማግኘትም ይረዳናልና ይህን ስም የመረጥንበትም የእሱን ስሞችን በሱ ዙሪያ ላይ መነጋገር ከዚህ በላይም ደግሞ ምንም ነገር የለምና ለዛ ነው። ኢንሻአላህ ዛሬ ደግሞ የምናየው እንግዲህ ከስሞቹ መካከል አልሐፊዝ የሚል ስም ሐፊዝነቱ ወይም የአላህ ሱብሓነሁ ወተዓላ ጠባቂነቱ፣ እንደዚሁም ከእሱ ጋር አያይዘን አረቂብ የሚለውንም ስም አንድ ላይ ኢንሻአላህ መሻይኾቻችን ዱዓቶቻችን ያነሱልናል። ዛሬም በተለመደው ያው የአላህን ቃል እንሰማና ቀጥታ ወደ ኡስታዞች እንመጣለን። ኡስታዝ ፋቲህ።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወላ። ክቡራን ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ ይህ ፕሮግራም ስለ አላህ ሱብሓነሁ ወተዓላ ስሞች የሚነሱበት ታላላቅ መሻይኾች የሚያነሱት ፕሮግራም ነው። ይህ የአላህ ሱብሓነሁ ወተዓላን ማንነት የምንረዳበት፣ አላህን ሱብሓነሁ ወተዓላ የምንታወቅበት፣ ደግሞ አውቀን ከተዘናጋንም የምንነቃበት ሁኔታን የሚፈጥር ነው። አላህ ሱብሓነሁ ወተዓላ አልሐፊዝ ጠባቂ ነው። ከተለያዩ ነገሮች ሰው ልጆችን ይጠብቃል። ይህ ማዕና ምናልባትም በሶስት ነገራቶች ላይ ይዞራል ይላሉ ዑለማዎች ሲያስቀምጡት። አንደኛው አንድ ነገር ከሚጠፋ ወይ ደግሞ ከመጥፋት መጠበቅ የሚለውን ነገር ይሰጣል ይላሉ። ሰው ልጆች የተለያዩ አደጋዎች፣ የተለያዩ ነገሮች አላህ ሱብሓነሁ ወተዓላ ይጠብቃቸዋል። አላህ ሱብሓነሁ ወተዓላ ለሁ ሙዐቂባቱን ሚን በይኒ የደይሂ ወሚን ኸልፊሂ የሕፈዙነሁ ሚን አምሪላህ። አላህ ሱብሓነሁ ወተዓላ ጠባቂ አድርጓል፣ ይጠብቀናል፣ ሰው ልጆችን ይጠብቃቸዋል። ሌላው ደግሞ የሚሉት ዑለማዎች ከሒፍዝ ጋር እኛ የምንጠቀምበት አንድ ነገር መያዝ መጠበቅ፣ እንግዲህ በሚሊዮኖች ወይ በሚሊዮኖች የሚቆጠሩ ሙእሚኖች ወይ ደግሞ ሙስሊሞች ቁርአንን ሐፍዘው በአእምሯቸው ውስጥ በልባቸው ውስጥ ይዞት ይጠብቁታል። ይህም አንዱ ከመጠበቅ አንድን ነገር ከመረሳት መያዝ የሚለውን ይሰጣል ይላሉ። ሌላው ሳንዘናጋ የሆነን ነገር በደንብ አድርጎ መያዝ፣ ነቃ ባለመልኩ መጠበቅ ማለት ነው። የአላህ ስብሓነሁ ወተዓላ ሁኔታ ደግሞ እነዚህን ሁሉ ያጠቃልለ ሌሎችም ነገራቶችንም የጨመረ ነው። አላህ ስብሓነሁ ወተዓላ ይጠብቀናል፣ ጠባቂያችን ነው። ሙእሚኖችን ቀልባቸው እንዳይዝግ፣ ቀልባቸው ወደ ሌላ ነገር እንዳይሄድ ይጠብቃቸዋል ልባቸውን። እንዲሁም ደግሞ ከተለያዩ አይነት በሽታዎች፣ የልብ በሽታዎች ሙእሚኖችን አላህ ስብሓነሁ ወተዓላ ይጠብቃል። ይህ የአላህ ስብሓነሁ ወተዓላ ቃል በተደጋጋሚ የተነሳበት ጠባቂ የሚለውን ከተለያዩ ነገራቶች፣ ከተለያዩ አደጋዎች፣ ከተለያዩ ችግሮች እንዲሁም ደግሞ ማንኛውም ሁኔታዎች በዚህ ዓለም ላይ ያሉና ያሉትን ነገራቶችን አላህ ስብሓነሁ ወተዓላ በራሱ ጥበቃ ስር የሚይዛቸው የሚንከባከባቸው ሁኔታን ያስተምረናል። ምናልባትም ኢንሻአላህ ሌሎቹን ቀጣይ መሻይኾች ይቀጥላል።
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا። እንግዲህ በአላህ ስብሓነሁ ወተዓላ ስሞች ዙሪያ የተለያዩ ስሞች ተነስተው ውይይት እየተደረገባቸው መሻይኾቹ እንደገለጹት ከዚህ በፊት የተጠቀሱ ስሞችን አላህ ስብሓነሁ ወተዓላን እሱን እንድንማጽንበትና የእሱ መልካም ባህሪያት ስሞች አሉትና በእሱ ሁሌም እንድንማጸን ነው። ዛሬ ደግሞ ከተጠቀሰው ስሞቹ መካከል አልሐፊዝ ነው። አላህ ጠባቂ ነው። አላህ ስብሓነሁ ወተዓላ ባሪያዎችን በአጠቃላይ ይንከባከባል፣ ይጠብቃል። ጠባቂነቱ በሌሎች ዱዓቶች መሻይኾች በተለያየ መንገድ ተገልጸዋል። አላህ እኛን ተቆጣጣሪ ያደረገበትን መላይኮችን እንዲጠብቁ አላህ አድርጓል። ወኢና ዐለይኩም ለሓፊዚን ኪራመን ካቲቢን ያዕለሙነ ማ ተፍዓሉን እያለ አላህ እነዚህ ተቆጣጣሪ የሆኑ መላእክቶችን አላህ ስብሓነሁ ወተዓላ አስቀምጧል። አላህ ባሪያዎቹ በሚተኙበት ሰዓት ላይ የምንቀራቸው የቁርአን አያቶች፣ አያተል ኩርሲ፣ እንደዚሁም ሙዓወዘተይኖች የመሳሰሉት እነዚህ ቂራአቶች አላህ ስብሓነሁ ወተዓላ ከሱ ከተለያዩ ከሸረኞች ከተንኮለኞች እንድንጠበቅ በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ተነግሮን እነዚህ ነገሮችን ቀርተን የእሱን ጥበቃ እንድናገኝ የተደረገበት ብዙ ሐዲሶች መገለጫዎች ተነግረዋሉና አላህ ስብሓነሁ ወተዓላ ባሪያዎችን የትም ቦታ ይሁኑ የትም ይቆጣጠራል፣ ያውቃል፣ ይጠብቃል። እሱ የጠበቀው ደግሞ ማንም ጉዳት ሊያደርስበት ማንም መከራ ሊያደርስበት አይችልም። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብኑ አባስን በሚመክሩበት ሰዓት ላይ ዋዕለም እወቅ፣ አነል ኡማ ሰዎች በአጠቃላይ ለው እጅተማዕት ቢሰባሰቡ ምን ሊያደርጉ አንተን ሊጎዱ ቢሰባሰቡ ይጎዳዋል ብሎ አላህ እስካልጻፈ ማለት ነው። የእሱ ጥበቃ ካለ ሊጎዱ አይችልም። ተቃራኒውም ሊጠቅሙም ከፈለጉ ሊጠቅሙ አይችልም ነው። ስለዚህ የአላህ ጥበቃ ካለ የማንም ማንም ሰው ሊጠብቀው ቢል ማን ነው ላድነው ቢል ሊያድነው አይችልም። አላህ ስብሓነሁ ወተዓላ አይ ከኔ ጥበቃ ከዚህ ርቋል እኔ ገለል አድርጌበታለሁ ካለ ደግሞ ማንም ያንን ሊያድነው ሊጠብቀው አይችልም። አላህ ከጠበቀው ደግሞ በተቃራኒው ማንም ደግሞ ያ ሰው ላይ ጉዳትም መከራም ሊያደርስ አይችልምና እነዚህ የአላህ ስብሓነሁ ወተዓላ መልካም ስሞችን በህይወታችን ላይ በቃ ልንኖራቸው ይገባል። በውስጣችን ዱዓ እናደርጋለን። ግን ዱዓ ስናደርግ ዝም ብለን ስሞችን እያነሳን ባለፈው ራህማን አይተን ያ ራህማን እርሐምኒ፣ አንተ አዛኝ ሆይ እዘንልኝ፣ አንተ ጠባቂ ሆይ ጠብቀኝ እያልን በዱዓችን መሀልም ይሄንን እየተማጸንን ከአላህ ጋር ያለውን ግንኙነታችንን ልናጠናክር ይገባል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
መርሐባ በኡስታዝ መስዑድ በዛው እግረ መንገድ እዚሁ ኡስታዝ ካሚል የጠቀሰው ሀዲስ ላይ احفظ الله يحفظك የሚል አለና ምን ማለት ነው እሱ?
ኸይር ብስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ የተከበራችሁ የአፍሪካ ቲቪ ተከታታዮች በረመዳን ወር ውስጥ ሆናችሁ ፈታ ዘና ጸዳ ብላችሁ ሾርባችሁን እየጠጣችሁ ተራዊሃችሁን ሰግዳችሁ ተመልሳችሁ እየተከታተላችሁ ያላችሁ ልክ እኛ ፈታ ብለን ተቀምጠን ለእናንተ መልእክት እያስተላለፍን እንዳለን ሁሉ እናንተም ፈታ ዘና ብላችሁ እንደምትከታተሉን እርግጠኛ ነን። እየተናገርን ያለ ነው እንግዲህ ስለ አላህ ስብሓነሁ ወተዓላ ስሞች ነው፣ ስለ አላህ ባህሪያት ነው። እንግዲህ ከተነሱት መካከል ስለ አላህ አንስተናል። ስለ አራህማን አላህ ስብሓነሁ ወተዓላ ባህሪያቶችን አንስተናል። አልሐፊዝ የሚል ደግሞ አላህ ጠባቂ መሆኑን እያነሳን ነው ያለ ነው። ሐቂቃ ደግሞ ይሄ አሁን ያነሳነው ስም ከአብዛኛው አላህ ካላቸው ስሞች አብዛኛው ማህበረሰቡ የሚያውቀው ስም ማለት ይቻላል። ለምን የሆነ ነገር መጥቶበት አይኑን አላህ ነው የጠበቀው ይባላል። መኪና በሆነ መንገድ አላህ ነው የጠበቀው ይባላል። ማለት በጣም ማህበረሰቡ ውስጥ ዘልቆ የገባ ስም የአላህ ስብሓነሁ ወተዓላ ባህሪ ስም ቢኖር አልሐፊዝ የሚል የአላህ ስብሓነሁ ወተዓላ ጠባቂነት ነው። ቅድም እንዳነሳሁ እንግዲህ ይህንን ሰሓባ ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ አላህን መጠበቅ ማለት ቀጥታ ፖሊስ አስቀምጠ ፌዴራል አሰልፈ የሆነ አካል አደጋ እንዳይደርስ እንዳያደርስበት መጠበቅ ማለት አይደለም። የአላህን ትዕዛዞች መጠበቅ፣ የአላህን ትዕዛዞች የታዘዝክበት ቦታ ላይ ተገኝ፣ አላህ ከከለከለህ ነገር ላይ ደግሞ ርቀህ ተገኝ። አላህን መጠበቅ ማለት ይሄ ነው። ይሄንን ስትሰራ አላህን ጠብቀሃል፣ አላህም ይጠብቀሃል። አላህም ይጠብቅሃል። ተዓረፍ ኢለላህ ፊ ሽዳ يعرفك تعرف إلى الله في الرخاء يعرفك في الشدة። በችግሩ ሰዓት አላህ ዘንድ የምንታወቅና እወቀን ብለን ማመልከቻ የምናስገባ ከሆነ በችግሩ ሰዓት ደግሞ አላህ አውቆን ከችግሩ እኛን ለማውጣት አላህ ስብሓነሁ ወተዓላ ስራው ነውና በዚህ ተግባር ላይ ይሰማራል ማለት ነው። አላህ ስብሓነሁ ወተዓላ ለዚህ ትልቁ ነገር ልናቅ የሚገባው ይሄ በተለይ የተለያዩ የአላህ ስብሓነሁ ወተዓላ የምናነሳ ስሞች አንደኛ የጅዐሉከ ሹጃዓን ጀግና ያደርግሃል። የአላህን ስሞች ማወቅ ከፈሪነት ይሄ ከስግብግብነት ጀግና ያደርግሃል። በቃ ሁሉን ነገር ጠባቂ አላህ ነው የሚለውን ተወኩል በአላህ ላይ መመካት የተጠነከረ ሆኖ እንዲሆን ያደርጋል። ጠባቂ አላህ ነው የሚል ቅድም አንስተናል። ነቢዩ ሰለላሁ ዐለይሂ ወሰለም ከሆነ ያው እንትን ጋር እንትን በሚሉበት ሰዓት ሐዲሱ ረዘም ያለ ነው። እሳቸው እሱ ሰይፉን በጣለበት ሰዓት ማን ነው ከኔ አንተን የሚጠብቅህ ብሎ ባሉት ሰዓት አንተ ካላዘንክልኝ ማን ይጠብቀኛል? ማን ያድነኛል ነው ያለው ሰውየው። ላኪን የነቢዩ ሰይፍ ተጥሎ መንገድ ላይ እንትን ላይ በወደቀበት ሰዓት ማን ነው ያንተ ጠባቂህ ብሎ ሰውየው በጠየቀው ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ማን ነው ያሉት? አላህ ጠባቂ አላህ ነው፣ ተከላካይ አላህ ነው ብሎ ነው የመለሱትና የአላህን ስሞች በአግባብ ማወቅ ጀግና ያደርገናል። በትክክል የአላህ ኢባዳዎችና የተሰማራንበትን ነገር ተሕቂቅ እንድናደርግና እውነታ አድርገን እንድንሰራ ይረዳናል። ጀዛከላሁ ኸይረን።
ኢንሻአላህ ይሄ ከሆነ ሀሳቡ አልሐፊዝ የሚለው ነገር ኡስታዝ መስዑድ እንዳስቀመጠው ማህበረሰቡ አውቆም ይሁን ሳያቅ ይህን ስያሜ ውስጡ ያዋሃደው ስም ነው። ነገር ግን አልሐፊዝ የሚለው ስያሜ ይሄ ሆኖ ምናልባት ሌላ ነገሮች ከአላህ ውጪ እርዝማን ጠልጠል ሊሆን ይችላል። ሌላ ኪታብ ገላጭ የምንላቸው ነገሮች እነዛ አካሎች ላይ ይጠብቁናል ወይም ደግሞ ከላያችን ላይ ያለውን ችግር ያነሱልናል ማለት ከዚህ ስም ጋር አይጋጭም ወይ የሚለውን ነገር ደግሞ እናነሳለን። ኡስታዝ ሁሴን።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين سيدنا وحبيبنا محمد وعلى آله وأصحابه أجمعين، أما بعد። ውድና የተከበራችሁ አፍሪካ ቲቪ ተከታታዮች፣ እንደሚታዩት በብዙ መድረኮች የአላህ ስብሓነ ወተዓላ ስሞች እየተነሱ አላህ ስብሓነ ወተዓላን እያስታወስን ራሳችንም እናንተንም ወደ አላህ እንድትቀርቡ የአላህ ስሞችን እያስታወሳችሁ አላህን እንድትወዱ ዑለማዎቻችን ዱዓቶቻችን ሲያስታውሱ ቆይቶናል። እንግዲህ አሁን በመጀመሪያ ይሄንን የአላህ ስብሓነ ወተዓላ ስሞችን ለማንሳት፣ የአላህ ስብሓነ ወተዓላ ስሞችን እያነሳን ለመነጋገር አስፈላጊ የሆኑ ጉዳዮች አሉ። አላህ ስብሓነ ወተዓላ በቁርአን ውስጥ ያ አዩሃ አለዚነ አመኑ አሚኑ ቢላሂ ወረሱሊ ይላል። እናንተ በአላህ ያመናችሁ ሰዎች ሆይ በአላህ እመኑት፣ በአላህ መልእክተኛ እመኑት ይላል። አንድ ሰው አንድ ነገር ይጠቅማል ይጎዳል ብሎ ለማመን ማወቅ ያስፈልጋል። ስለዚህ እኛ በአላህ ለማመን አላህን ልናውቀው ይገባል። ስለዚህ አላህን ለማወቅ ደግሞ የሚረዳን ነገሮች ማለት ነው የአላህ ስብሓነ ወተዓላ ስሞችና ባህሪዎችን፣ የአላህን ባህሪዎችን ማወቅ ያስፈልጋል ማለት ነው። ስለዚህ እነኚህ ኢማን ከመጀመሪያ አርካኑል ኢማን ውስጥ የመጀመሪያው ነው፣ በአላህ ለማመን ማለት ነው። በአላህ ስናምነው እነኚህ ስሞችን ስናውቀው የበለጠ ወደ አላህ ስብሓነ ወተዓላ እንቀርባለን ማለት ነው። ለዚህ ነው ዑለማዎች ምን ይላሉ? إن العلم بالله بأسمائه وصفاته أشرف العلوم وأجلها ይላሉ። የአላህ ስብሓነ ወተዓላ ስሞችን ማወቅ፣ የአላህ ስብሓነ ወተዓላ ባህሪዎችን ማወቅ ከእውቀቶች ሁሉ የበላይ ነው ይላሉ። ምክንያቱም ይህን የሆነበት ምክንያት إن معرفة الله تعالى تدعو إلى محبته وخشيته وخوفه ورجائه ومراقبته ይላሉ። የአላህ ስብሓነ ወተዓላ ስሞችን አውቄ አላህን በአግባቡ የአላህ ስብሓነ ወተዓላ ለአላህ የሚገባውን እውቀትን ማወቅ አላህን እንድትወደው ያደርጋል። አላህን እንድትፈራ ያደርጋል። አላህን እንድትከጅሎ ያደርጋል። አላህን እንድትጠነቀቀው ያደርጋል። ለምሳሌ እኛ ያነሳን ያለው ስም አሁን አልሐፊዝ እያልን ነው ያለው። ሐፊዝ በምንልበት ጊዜ በሁሉም መንገድ ነው፣ በአንድ ነገር ብቻ አይደለም። አላህ እኛን እንደሚጠብቀን፣ ከችግሮች ሁሉ እንደሚጠብቀን ሁሉ የእኛን ስራም ይጠብቃል አላህ ስብሓነሁ ወተዓላ። ወኢነ ዐለይኩም ለሓፊዚን ኪራማን ካቲቢን ያዕለሙነ ማ ተፍዓሉን ይላል አላህ ስብሓነሁ ወተዓላ። እናንተ እኮ የምትሰሩትን ነገር ሁሉ አዋቂ ሆኑ የሚመዘግቡ የማይረሱ የአላህ ስብሓነሁ ወተዓላ መላኢኮች እናንተ ዘንድ ነው ያሉት ይላል አላህ ስብሓነሁ ወተዓላ። በዚህን ጊዜ ታዲያ እኛ ይህንን የአላህ ስብሓነሁ ወተዓላ ባህሪዎችን በምናውቅበት ጊዜ አላህ ያየናል፣ አላህ ይሰማናል፣ አላህ ይጠብቀናል ስንል ወደ ሌላ እንዳንሄድ፣ ሌላ እንዳንከጅል፣ ሌላ እንዳንጠራ ያረጋናል ማለት ነው። ምክንያቱም ሌላው እኮ አላህ ስብሓነሁ ወተዓላ እነዛ ምንነታቸውን እኮ ገልጾልናል። ብትሰማቸው ብትጠራቸው እኮ አይሰሙህም። ቅርባቸውም ሆነ ነቢዩላህ ኢብራሂም አባቶቻቸውና ቅድመ አያቶቻቸው ሲያመልኩ የነበሩትን አጠገብ ሆኖ ما هذه التماثيل التي أنتم لها عاكفون አሉት። እቺ ነገር እናንተ የምታመልኩት ነገር ምንድን ነው አሉት። ዛሬም ሰዎች ጠንቋይ ቤቱን ቢሄዱ፣ አስማ ቤትን ቢሄዱ፣ ሌላ ነገሮችን ቢሄዱ ከዚህ የተለየ አይደለም። የተለያዩ ስሞች ቢኖሩም ማለት ነው። ስለዚህ ምን አሉት? አባታቸውን ጠየቁት። አባቴ ሆይ ይሄ ነገር አንተ በምትጠራበት ጊዜ ይሰማሃል ወይ አለ። አይ አይሰማም አለ። ስትቸገር ይረዳሃል ወይ ከችግር ያወጣሃል ወይ አለ። አይ አያወጣኝም አለ። ስለዚህ ይሄ ምንም አይጠቅምም ማለት ነው። አላህ ግን አንተ ስትጠራ ይሰማሃል፣ ስትሰራ ያያሃል፣ ስትቸገር ከችግር ያወጣሃል። ስለዚህ ሁልጊዜ መጠበቅ መስራት ያለብህ ነገር ይሄንን ነው ማለት ነው። አላህን የሚያውቀው፣ አላህን አንተን የሚያውቀው፣ ተግባርን የሚያውቀው ይሄንን ነው። ስለዚህ ወደ ሌላ ቀልብን ከምታንጠለጥለው ወደ አላህ ሱብሓነሁ ወተዓላ መመለስ፣ የሚያይ የሚሰማ፣ ስትሰራ ጥሩ ነገር ላንተ ኸይር የሚከፍለው፣ ወደ ሌላ ደግሞ ስትመለስ እኮ ወደዛው ይመልስና እስቲ ይጠብቅህ ይላል። ረሱል ዓለይሂ ሰላቱ ወሰላም አንድ ቀን የሆነ ሰውዬ መጣና በእጁ ላይ የሆነ ነገር አንጠልጥሎ መጣ። ምንድነው እጅ ላይ ያለው ነገር አሉት። ይሄ ነገር እኮ የሰው ልጆች አይን እንዲጠብቀኝ አለው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ምን አሉት? አንድ ነገርን ይጠብቀኛል ብሎ ያንን ነገር ያደረገ ሰው አላህ ሱብሓነሁ ወተዓላ ወደ እሱ ይመልሰዋል፣ ይጠብቅህ ብሎ ይላል አሉ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ እኛን ሊጠብቁ አይችሉም። እንደውም እኛን የምንጠብቀው እኮ በእጃችን ላይ እርዝ ነገር ምናምን አንጠልጥሎ ተበጥሶ እንዳይጣል ይጠብቃሉ፣ እንዳይቆሽ ይጠብቃሉ። ሱብሃነላህ። ስለዚህ ይሄ ሁሉ እንዴት እኛን ሊጠብቀው ይችላል? እኛን የሚጠብቀን፣ የሚያየን፣ የሚሰማን፣ እኛ ስንቸገር ችግር የሚያወጣን አንድ አላህ ሱብሓነሁ ወተዓላ ብቻ ነው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐቂቀተን ስለ አላህ እና የአላህ ስሞችና ባህሪያቶች እንደኛ አይነት ገና ቀጨሌ ከመሬት የሚመጣ ሰው ማውራቱ ሐቂቃ ይገባል ብዬ አላስብም። ነገር ግን ሁሉም ያው የሰማውን ያወቀውን አጠገቡ ያለውን ነገር ይወርውር ከምለው አንጻር ነው። ሐቂቀተን እኔ በአስማ አላህ ሁስና ላይ የማህበረሰባችን ኋላ ቀርነት ብዙ ጊዜ ያሳስበኛል፣ እንደ አንድ ሰው ማለት ነው። ስንቶቻችንን የአላህን ስሞች የምናውቀው ከመስማት ውጪ ደግሞ ስንቶቻችንን ትርጉሙን የምናውቀው፣ ትርጉማቸውንም አውቀን የምንጠቀምባቸው ስንቶች ነን የሚል ጥያቄ ቢጠየቅ ብዙ ጊዜ ባዶ ነው ውጤቱ የሚመስለኝ። ይሄ ደግሞ ከአላህ ጋር ነን የአላህን ስሞች የምናውቀው ከመስማት ውጪ ደግሞ ስንቶቻችንን ትርጉሙን የምናውቀው፣ ትርጉማቸውንም አውቀን የምንጠቀምባቸው ስንቶች ነን የሚል ጥያቄ ቢጠየቅ ብዙ ጊዜ ባዶ ነው ውጤቱ የሚመስለኝ። ይሄ ደግሞ ከአላህ ጋር ላይ ያለንን አላቃ ወይም ከአላህ ጋር ያለንን ትስስር፣ ወደ አላህ የምንቃረብበትን ኔትወርካችንን ያዳከመ ጉዳይ ነው ብዬ አስባለሁ። ስለዚህ እንደ አጠቃላይ የአላህ ስሞች አላህ በቁርአን ላይ የተናገራቸውና ነቢ ዓለይሂ ሰላቱ ወሰላም በሐዲታቸው የተናገራቸው ከ99 በላይ እንደሆኑ በሐዲስ የተገለጸ ነው። ከነኛ መካከል ስንት እናውቃለን የሚል ጥያቄ ለማህበረሰቡ ማንሳት ፈልጋለሁ። የምናውቃቸውንስ ስንት እንጠቀማለን የሚለውን ዛሬ እያነሳን ያለነው አልሐፊዝ ነው። አልሐፊዝ በምንልበት ጊዜ የአላህ ጥበቃ ከሁሉም አንጻር ነው እና በአንድ dimension ብቻ አናይም። እኛ በመጀመሪያ ደረጃ ሂዳያ የሰጠን አላህ በዚህ ዲን ላይ ካልጠበቀን ከዚህ ዲን ላይ የምንሸራተትበት እድሉ በጣም ሰፊ ነው። ምክንያቱም إخوة الإيمان የአላህ ጥበቃ ሁሉ ነገር ውስጥ ስለሚያስፈልገን ማለት ነው። ምናልባት እኛ ምንፈራው ምንሰጋው ይደርስብኛል፣ ይጎዳኛል ብለን የምናስባቸው ነገሮችን ብቻ መጠበቅ እንፈልጋለን። እንደ ሰው ልጅ ብዙ ጊዜ መኻጥር ማለት እንዲህ አይነት አደጋ ችግር ሊያጋጥመኝ ይችላል፣ ከዚህ ምን ይጠብቀኛል፣ ምን ይከላከልልኛል? ምናልባት ማንኛውም በዚህ ዓለም ላይ የሚሰራው ነገር safety አለው ይባላል። ሁሉም ነገር safety ማለት አደጋ ውስጥ ሰዎች እንዳይወድቁ የሚከላከሉበት ነገር አለው። ነገር ግን እኛ ያ ብቻ ሳይሆን ውስጣችን በአቂዳችን ላይ እንዲጠብቀን ከአላህ ጥበቃ እንፈልጋለን። በኢማናችን ላይ አላህ እንዲጠብቀን፣ ኻቲማችን ደግሞ ምላሳችን ከላኢላሃ ኢለላህ ላይ እንዳይወርድ በሌላ ነገር ኻቲማችን እንዳይሆንም የሚጠብቀን አላህ ነው። አልሐፊዝ የሚለው ስም የአላህን ሱብሓነሁ ወተዓላ ጥበቃ የምንሰራውን፣ የምንናገረውን፣ የልብ ትርታችንን፣ የምንውልበትን፣ የምናድርበትን ሁሉ ነገራችንን አላህ ሱብሓነሁ ወተዓላ ረቂብ ሐፊዝ ነው። ይቆጣጠረናል፣ ይጠብቀናል። ከሱ ጥበቃ ውጪ መውጣት አይችልም። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም የአላህ ወዳጅ የሚነካ ሰው ከአላህ ሱብሓነሁ ወተዓላ ጦርነት እንደሚከፈትበት ከነገሩም በኋላ አንድ ሰው የአላህ ጥበቃ ውስጥ መሆን የሚችለው በመጀመሪያ ደረጃ አላህ ግዴታ ያደረገበትን ነገር ሲወጣ ነው አሉ። ከዛ በኋላ ሱና የሆኑ ነገሮችን መስራት ሲጀምር የአላህ ጥበቃ እየጨመረ ይመጣል። አላህ ማየቻ አይኑን፣ የሚጨብጥበትን እጁን፣ ምላሱን፣ እግሩን፣ የሚሄድበትን ሁሉ ነገሩን አላህ እንዲጠብቀውና በአላህ ከለላ ውስጥ እንድንሆን የአላህን ጥበቃ እንድናደርግ ያገኛል። ከዛ ውጭ ደግሞ ነቢ ዓለይሂ ሰላቱ ወሰላም ሰዎች ለምሳሌ አሁን ዓለማችን ላይ በተለይ ሀገራችን ላይ በተለይ ደግሞ ማህበረሰባችን በዚህ ጊዜ በጣም እየተቸገረ ያለው ምንድነው? በዐይነ ናስ፣ በሲህር፣ በጥንቆላ፣ በእንዲህ ነገር በጣም እየተቸገረ ነው ያለው። ለዚህ ነገር ግን ጋሻ የሚሆኑ የሚጠብቁ የአላህ ስሞች አሉ አስማ አላህ ሁስና ውስጥ። እንዲሁም ደግሞ ነቢ ዓለይሂ ሰላቱ ወሰላም ከቁርአን አያቶች መካከል የሚጠብቁን የቁርአን አያዎች እንዳሉ ነግሮናል። ስንታችን ነን አላህ ሐፊዝ ነው ብለን ይሄንን የአላህን ሱብሓነሁ ወተዓላ ስም ትርጉሙን አውቀን ከሁሉ ነገር አላህ እንዲጠብቀን አስባብ ሰበቦችን እያደረሰን ያለው የሚለውን ነገር ለራሴም ለማህበረሰቡም ጥያቄ ማቅረብ ነው የምፈልገው። ዋናው የዚህ ፕሮግራም ዓላማ ከአላህ ጋር አንድ ሰው መሆን የሚችለው አላህን ሲያውቀው ነው። አላህን ደግሞ በአንድ አቅጣጫ ብቻ ሲያውቀው አይደለም።
ለምሳሌ የአላህን እዝነት ብቻ አውቆ ብዙ ሰዎች እሱ ገፉሩ ረሒም ነው ይላሉ። ሌላ ባህሪ ደግሞ የአላህን ሸዲድ ልኢቃብ መሆኑን ካለማወቃቸው የተነሳ፣ ረቂብ መሆኑን ካለማወቃቸው የተነሳ በሌላ በኩል ደግሞ ችግር ውስጥ ይወድቃሉ። ስለዚህ ይሄ ጅምርና ማሳያ ነው። ሁላችንም ወደ አላህ ስሞች ተመልሰን እያንዳንዳቸውን ትንታኔ ትርጉማቸውን አውቀን በሁሉ ነገር ውስጥ፣ በሁሉ ጉዳያችን ውስጥ ለጉዳያችን የሚጠቅሙን የአላህ ስሞችና ባህሪያቶች ስላሉ በዛ አላህን እንድንገዛ፣ አላህም ስብሓነሁ ወተዓላ ፈድዑሁ ቢሃ ስለን እነኝህን የአላህን ስሞች ካወቅን በኋላ፣ ትርጉሙን ከተረዳን በኋላ ከሀጃችን ጋር አገናኝተን በእነኚህ ስሞች አላህን እንድንለምን ነው። ብዙ ጊዜ አንድ ሰው አደጋ ላይ ሊወድቅ ስል ነው ያ ሐፊዝ፣ ያ ሐፊዝ፣ ያ ሐፊዝ የሚለው፣ አውቋል ማለት ነው። ከዚህ ጊዜ እዚህ ላይ የሚጠብቀኝ አላህ ነው የሚለው ነገር አውቋል። ሐፊዝ የተባለው የአላህ ስም በዛ ሰዓት መነሳቱ አላህ ጠባቂ ነው የሚለውን ነገር ማወቁ ነው ያመጣው ማለት ነው። በተመሳሳይ ሌሎችንም ለማወቅ ትኩረት እንስጥ የሚል ሀሳብ አለኝ። ወላሁ አዕለም።
መርሃባ። በየትኛውም ሁኔታችን ላይ ሀማም ስንጠቀም፣ ምግብ ስንበላ፣ ስንተኛ፣ ከቤት ስንወጣ፣ ወደ ቤት ስንገባ፣ ሀታ እዚህ የተቀመጥንበት ቦታ ላይም ሌላም ቦታ ላይ ስንቀመጥ አላህ እንዲጠብቀን በሀዲስ ላይ የመጡ አዝካሮች አሉ። እነዛ ዝም ብለው አይደለም የመጡት። ከሆነ በኋላ ከመሳቀቅና ከሆነ በኋላ መፍትሄ ላይ ከመሯሯጥ መጀመሪያ ላይ የተቀመጠውን መድኃኒት መጠቀም ያስፈልገናልና አላህ በሒፍዙ ስር አላህ ያድርገን። እሱ ከሚጠብቃቸው ባሮች አላህ ያድርገን። ከምንም በላይ ደግሞ ቅድም ኡስታዝ ሲራጅ ሲናገር የነበረው ነገር ነቢዩ ዓለይሂ ሰላም ስጁድ ላይ እንኳን ተደፍተው ሁሌ ዱዓ የሚያደርጉት يا مقلب القلوب ثبت قلبي على دينك። ይሄ ማለት ዲናችንን አላህ እንዲጠብቅልን፣ በዚሁ ላይ ሰባት አላህ እንዲሰጠን፣ ጽናቱ እንዲሰጠን፣ በእስልምና ላይ ኖረን በእስልምና ላይ እንድንሞት የሚያደርገን ይሄ ነው። ዱዓ ልናደርግ ይገባናል እና አላህ ከሚጠብቃቸው ባሮች አላህ ያድርገን እያልን የዛሬን ፕሮግራም በዚህ እናበቃለን። ወቢላሂ ተውፊቅ ወሰላሙ አለይኩም ረሂም። ከአላህ ጋር የተሰኘውን ፕሮግራም ተከታትላችሁ ቁም ነገር እንደያዛችሁበት ተስፋ አደርጋለሁኝ። ይሄ ውድ የሆነ ሰዓታችሁን ውድ ለሆነው ለአላህ ሱብሓነሁ ወተዓላ ስሞችና ለአላህ ሱብሓነሁ ወተዓላ ባህሪዎች መስጠታችሁ እጅግ በጣም የሚበረታታ የሆነ ነገር ነው። እንደተለመደው ወደሚያሸልመው የጥያቄና መልስ ፕሮግራም ደርሰናል። ያው የዛሬ ጥያቄ ደግሞ በቁርአን ላይ 30 ጁዝ ቁርአን አለ። በቁርአን ውስጥ አየተ ሰውም ስለ ጾም አንቀጽ የሚናገር የቁርአን አንቀጽ አለ። እሱም ልጥቀስላችሁ። يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم ይልና ቀጥሎ ደግሞ ወደ ታች ደግሞ شهر رمضان الذي أنزل فيه القرآن ይላል። ይሄ ስለ ጾም ስለ ረመዳን የሚናገር የቁርአን አንቀጽ ብቸኛ የቁርአን አንቀጽ ያደርገዋል እና ምን ሱራ ላይ ነው የሚገኘው? እሱን ያው ቀድሞ የመለሰ ሰው እታች ላይ በምታዩት አድራሻ በ text መመለስ ብቻ ነው ከእናንተ የሚጠበቀው። ከመለሳችሁ ቀድሞ ለመለሰ ሰው ደግሞ የ100 ብር ሽልማት የሞባይል ካርድ ወደ እናንተ ይበረከታል። ያው ሁላችሁም ተሳተፉ። የዛሬ ፕሮግራማችን እንደዚሁ እንዳማረበት፣ እንደዚሁ ለእናንተ ቁም ነገር እንዳስጨበጠ የዛሬ ፕሮግራም እዚህ ላይ ፍጻሜውን ያደርጋል። እስከሚቀጥለው ፕሮግራም ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወራህመቱላሂ።